የኢራን 610 ሺህ ወታደርና በድሮን የተገደሉት የእስራኤል ወታደሮች። የእስራኤልና የኢራን ጉዳይ እስካሁን ድረስ እልባት አልተገኘለትም። እስራኤል አርብ ምሽት ላይ ኢራንን ትደበድባለች ተብሎ ተጠብቆ ነበር። ሆኖም ግን እንደተባለው አርብ ምሽት ላይ እስራኤል ጦር ያጸፋ መልስ አልሰጠም። እስራኤል ወታደራዊ ዝግጅት እያደረገች መሆኑ የተገለጸ ቢሆንም እስራኤል ከባድ ችግር የሆነባት በአሁኑ ሰዓት የአረብ ሀገራት የአየር ክልላችንን በመጠቀም ኢራንን መደብደብ አትችይም በማለታቸው ምክንያት ፈተና ገጥሟታል። የአረብ ሀገራት እስራኤል በኢራን ላይ ወታደራዊ እርምጃ እንዳትወስድ በማሰብ የአየር ክልላችንን ለእስራኤል አንፈቅድም ማለታቸው አረቦቹ ለኢራን ወገንተኝነታቸውንና ድጋፋቸውን እያሳዩ እንደሆነ ትልቅ ማሳያ ነው እየተባለ ይገኛል። አረብ ሀገራት ለእስራኤል የጦር ሰፈር ለመስጠትም ፈቃደኛ ሳይሆኑ ቀርተዋል። እስራኤል ያጸፋ መልስ ትሰጣለች ተብሎ የሚጠበቀው በኢራን የመከላከያ ካምፖች ላይ፣ በኢራን ነዳጅ ማስተላለፊያዎች ላይና የኒውክሌር ሳይቶች ላይ እንደሆነ እየተነገረ ይገኛል። የቡድን ሰባት ሀገራት እስራኤል ኢራንን እንዴት ልትደበድብ ትችላለች በሚለው ጉዳይ ውይይት ማድረጋቸው ይታወሳል። የቡድን ሰባት ሀገራትም እስራኤል ኢራንን መደብደብ የተቀደሰ ሀሳብ ነው ካሉ በኋላ የእስራኤል ያጸፋ መልስ ላይ ግን አለመግባባት ውስጥ ገብተዋል ተብሏል። የመጀመሪያው አለመግባባት እስራኤል የኢራን ኒውክሌር site ላይ ድብደባ ከፈጸመች መካከለኛው ምስራቅ ከባድ ጦርነት ውስጥ ይገባል የሚል ነው። የቡድን ሰባት ሀገራት ስምምነት እስራኤል በኢራን ላይ አጸፋ መልስ መስጠት ያለባት በኢራን ወታደራዊ ካምፖች ላይ መሆን አለበት በሚለው ጉዳይ ላይ ግን ከስምምነት ላይ የደረሱ ይመስላል። እስራኤል ግን በቡድን ሰባት ሀሳብና በአሜሪካ ሀሳብ አልተስማማችም። ኢራንን ለአንዴና ለመጨረሻ ጊዜ የሚበቀልበት ጊዜ አሁን ነው ብላለች። እስራኤል የኒውክሌር ማብላያ ጣቢያዋን አጋየዋለሁ እያለች እየዛተች ነው። የቡድን ሰባት ሀገራት በበኩላቸው እስራኤልን ተረጋጊ፣ ኒውክሌር ሳይቷን ኢራን ከተመታባት እልቂት ይከሰታል እያሉ በመምከር ላይ ናቸው ተብሏል። ኢራንን እንዴት እንምታት፣ ምን አይነት ወታደራዊ እርምጃ ይወሰድባት በሚለው ውይይት ያደረጉት እንግሊዝ፣ ፈረንሳይ፣ አሜሪካ፣ ካናዳ፣ ጣሊያን፣ ጃፓን እና ጀርመን ናቸው። ኢራን ማክሰኞ ዕለት ወታደራዊ ጥቃት ማድረሷን ተከትሎ በርካታ የቡድን ሰባት ሀገራት በመግለጫቸው ኢራንን ማውገዛቸው ይታወሳል። የአሜሪካው ፕሬዝዳንት ጆ ባይደን የኢራን ያጸፋ መልስ ተመጣጣኝ መሆን አለበት እያሉ ምክር እየሰጡ ነው። በሌላ በኩል አወዛጋቢው የቀድሞ የአሜሪካ ፕሬዝዳንት ዶናልድ ትራምፕ በኢራን እስራኤል ጉዳይ ከባይደን በተቃራኒ ቆመዋል። ዶናልድ ትራምፕ የምን መለሳለስ ነው፣ እስራኤል መጀመሪያ የኢራንን የኒውክሌር ጣቢያዎችና ማብላያዎችን መምታት አለባት ሲሉ ተናግረዋል። ትራምፕ እስራኤል የኢራንን የኒውክሌር site ቀድማ መምታት እንዳለባት መናገራቸው ብዙዎችን እያስገረመ ነው። ትራምፕ ከባይደን የባሱ ጦረኛ ግለሰብ እየሆኑ ነው እያስባለ ይገኛል። እስራኤል በኢራን የነዳጅ ማስተላለፊያዎች ላይ ጥቃት ለማድረስ ማሰቧ በአሜሪካ መንግስት ይሁንታን ያገኘ ሌላኛው የቡድን ሰባት ሀገራት ተመራጭ ወታደራዊ አጸፋ መልስ ነው። ሆኖም ግን ምዕራባውያን ከፍተኛ ስጋት ውስጥ እንዲገቡ ያደረጋቸው ጉዳይ የኢራን ነዳጅ ማስተላለፊያ ከተመታ መላው አውሮፓና የዓለም ሕዝብ በነዳጅ እጥረት ችግር ውስጥ ይገባል የሚል ስጋትም አድሮባቸዋል። ኢራን እና እስራኤል በባለፈው ማክሰኞ ግጭት ውስጥ መግባታቸውን ተከትሎ የነዳጅ ዋጋ እያሻቀበ ይገኛል። እስራኤል በኢራን ከፍተኛ ወታደራዊ ኪሳራ እንደደረሰባት እየተገለጸ ይገኛል። የእስራኤል መንግስት ወደ ቴል አቪቭ ጋዜጠኞች ዝር እንዳይሉ ክልከላ እያደረገ ይገኛል ተብሏል። የተለያዩ ቪዲዮዎችም እንዳይቀረጹ ክልከላ እያደረገ ይገኛል። ከሳተላይት በተገኘ መረጃ የእስራኤል አየር ኃይል ተመትቶ ያሳያል እና በመቶዎች የሚቆጠሩ ቤቶች ወድመውም በቪዲዮ ጭምር ይታያሉ። ሆኖም ግን እስራኤል ሰፊ የሆነ ዘገባ እንዳይሰራ ጥንቃቄ የተሞላበት ክልከላ እያደረገች ትገኛለች ተብሏል። እስራኤልና አሜሪካ ኢራን ያን ያህል ጉዳት አላደረሰችም ሲሉ ማስተባበላቸው ይታወሳል። በሌላ በኩል ኢራን 90% ኢላማዬን አሳክቻለሁ ብላለች። የኢራኑ ሃይማኖታዊ መሪ ሆሚኒ በትናንትናው ዕለት ንግግር አድርገዋል። በንግግራቸውም እስራኤል የአጸፋ መልስ ከሰጠች ከባድ ምት ይጠብቃታል ሲሉ አስጠንቅቀዋል። ሆሚኒ እስራኤል በአሜሪካ ተደግፋ የምትጓዝ አገር ናት፣ ብቻዋን ብትሆን የምትወድቅ አገር ናት ሲሉ ተናግረዋል። ሆሚኒ እስራኤል ዕድሜዋን ለማሳጠር አስባለች ሲሉም አስጠንቅቀዋል። በሌላ በኩል የእስራኤሉ ፕሬዝዳንት ኔታንያሁ ኢራን የጋዛና የሊባኖስ ዕጣ ይደርሳታል ሲሉ ዝተዋል። ኔታንያሁ ኢራንን እንደ ጋዛ እናደርጋታለን ሲሉ መዛታቸው የኢራንና እስራኤል ግጭት ዓለምን ችግር ውስጥ እንዳይከተው ተሰግቷል። የኢራን መሪዎችን በተመሳሳይ አምርረዋል። እስራኤልን እናጠፋታለን እያሉ እየዛቱ ነው። የሁለቱ ሀገራት ተገቢ ያልሆነ ፍጥጫ ዓለምን ጭንቅ ውስጥ ከቷል። የኢራን መሪዎች ወደ አረብ ሀገራት እየመጡ ከአረብ መሪዎች ጋር ውይይት በማድረግ ላይ ይገኛሉ። የኢራን የውጭ ጉዳይ ሚኒስትር ወደ እስራኤል ጎረቤት ሶሪያ በመምጣት ከሶሪያ መንግስት ጋር ውይይት ማድረጋቸው ተገልጿል። የኢራን የውጭ ጉዳይ ሚኒስትር እስራኤል በሊባኖስ ላይ ጥቃቷን በቀጠለችበት በዚህ ሰዓት ቤሩት ደርሰው መመለሳቸው ብዙዎችን እያስገረመ ነው። ኢራን ለሊባኖስ ሕዝብ የሚሆን 10 ቶን ምግብ ጭና ቤሩት ገብታለች ተብሏል። እስራኤል የሄዝቦላህን ወታደራዊ ቦታዎች ኢላማ በማድረግ አሁንም ወታደራዊ እርምጃዋን እንደቀጠለች የገለጸች ሲሆን እስካሁን ድረስ ከ2000 በላይ ሊባኖሳውያን የሞቱ ሲሆን ከ1 ሚሊዮን በላይ የሚሆን የሊባኖስ ሕዝብ ደግሞ ተፈናቅሏል። እስራኤል በቤሩት ባደረሰችው ጥቃት የሐማስን አመራር ጨምሮ የሄዝቦላህን የኮሚኒኬሽን ኔትወርክ ኃላፊ የሆነውን መሐመድ ራሺድ ሳቃፊን መግደሏን አስታውቃለች። የእስራኤል መከላከያ ሚኒስቴር ባወጣው መግለጫ በቤሩት ከተማ አካባቢ በስለላ በተገኘ አስተማማኝ መረጃ በተወሰደ ጥቃት ሰውየውን መግደሏን ገልጻለች። የእስራኤል መከላከያ በመረጃው እንዳለው የሄዝቦላሁ ኮሚኒኬሽን ኃላፊው በድርጅቱ የተለያዩ ክፍሎች መካከል የመረጃ ልውውጥ አቅም እንዲገነባ ከፍተኛ ስራ መስራቱንና ይህም በሄዝቦላ መዋቅር ውስጥ የመረጃ ፍሰቱ የተሳለጠ እንዲሆን ሰርቷል። መሐመድ ራሻድ ሳቃፊ እንደ አውሮፓውያን አቆጣጠር ከ2000 ጀምሮ የድርጅቱ የኮሚኒኬሽን ዋና ኃላፊ ሆኖ ሲያገለግል እንደነበር መረጃዎች ያመለክታሉ። እስራኤል በፈረንጆቹ መስከረም 23 2024 ጀምሮ በሊባኖስ ላይ አየር ድብደባ እያካሄደች ሲሆን ጥቅምት 1 2024 ደግሞ በደቡብ ሊባኖስ ጦሯን አዝምታለች። የእስራኤል ወታደሮች በድሮን መገደልና የእስራኤልና የኢራን ወታደራዊ አቅም። አርብ ምሽት የእስራኤል መከላከያ ሰራዊት IDF ባወጣው መግለጫ ከኢራን በተላከ ድሮን የእስራኤል ወታደሮች ተገድለዋል። የእስራኤል ጦር ከኢራቅ መነሻውን ያደረገው ይህ ድሮን በእስራኤል ላይ ጥቃት ሲፈጽም የነበረው ድሮን ድምፅ አልባ ነበር ሲል አሳውቋል። የእስራኤል ሳይረንም ይህ ሲሆን አልሰማም ተብሏል። በእስራኤል መሬት ላይ የእስራኤልን ወታደሮች የደበደበው ይህ ድሮን ማን እንደላከው አልታወቀም። ሆኖም ግን ከጀርባው ኢራን ልትኖርበት እንደምትችል እስራኤል ጥርጣሬዋን ገልጻለች። በእስራኤል መከላከያ ሰራዊት ውስጥ 13ኛው ክፍለ ጦር አባል እንደነበሩ የተገለጹት እነዚህ የእስራኤል ወታደሮች ከኢራቅ በኩል በመጣ ድሮን ጉዳት ደርሶባቸዋል። ከኢራቅ በመጣ ድሮን ሕይወታቸውን ያጡት ወታደሮች ሁለት ሲሆኑ 24 የሚሆኑ ወታደሮች ደግሞ ከፍተኛ ጉዳት እንደደረሰባቸው የእስራኤል ጦር በመግለጫው አሳውቋል። የእስራኤል መከላከያ ሰራዊት ከኢራቅ የመጡ ሁለት ድሮኖች አንደኛው የእስራኤልን የአየር መቃወሚያ አልፎ ጉዳት እንዳደረሰ ገልጿል። በሌላ በኩል የኢራን አጋዥ በሆኑ በየመን ሁቲዎች ላይ የአሜሪካ ጦር ድብደባ እንደፈጸመ ገልጿል። የአሜሪካ ጦር በኢራን የሚደገፉና በየመን የሚንቀሳቀሱ የሁቲ ታጣቂዎች የሚጠቀሙባቸውን 15 ቦታዎች መደብደቡን አስታውቋል። ፔንታጎን የአየር ኃይሉና የጦር መርከቡን በመጠቀም የውቅያኖስ ላይ እንቅስቃሴን ለመከላከል በሚል ጥቃቱን መክፈቱን አስታውቋል። ሰንዓን ጨምሮ በተወሰኑ የየመን ከተሞች በርካታ ፍንዳታዎች ተሰምተዋል። ከባለፈው ዓመት ህዳር ወር ጀምሮ የሁቲ ታጣቂዎች በቀይ ባህር ላይ በሚቀዝፉ ከ100 በላይ መርከቦች ሲያጠቁ ሁለቱን ደግሞ ማስመጣቸው ይታወሳል። የአማጺ ቡድኑ ጥቃቱን የከፈቱት እስራኤል በጋዛ የምታካሄደውን ወታደራዊ ዘመቻ በመቃወም ነው። በመካከለኛው ምስራቅ የአሜሪካን ወታደራዊ እንቅስቃሴ የሚከታተለው ማዕከላዊ እዝ እንዳለው ከሆነ የአየር ድብደባው ኢላማ ያደረገው የጦር መሳሪያ የሚገኝባቸውን የጦር ካምፖችና የሁቲዎች ንብረት የሆኑ መሳሪያዎች ያሉባቸውን ስፍራዎች ነው። ለሁቲ ቅርበት ያለው አንድ መገናኛ ብዙሃን በአሜሪካ የአየር ጥቃት ከተመቱት ከተሞች መካከል የየመን ዋና ከተማ ሰንዓ ትገኝበታለች። ሰኞ ዕለት ሁቲዎች አሜሪካ ሰራሽ የሆነ ሰው አልባ አውሮፕላን መትተው መጣላቸውን ተናግረው ነበር። አሜሪካም ሰው አልባ አውሮፕላኑ ተመቶ እንደወደቀባት አረጋግጣለች። በህዝብ ብዛት ከእስራኤል በ10 እጥፍ ገደማ የምትልቀው ኢራንም ቴል አቪቭን ሊገዳደር የሚችል ሰራዊት በመገንባትና የጦር መሳሪያዎቿን በማዘመን ከተጠመደች ዓመታት ተቆጥረዋል። በህዝብ ቁጥር ደረጃ ኢራን 88.5 ሚሊዮን ህዝብ ሲኖራት እስራኤል 9.5 ሚሊዮን ዜጎች ባለቤት ናት። ሊዋጉ የሚችሉ ዜጎችን ቁጥር የተመለከትን እንደሆነ 49 ሚሊዮን ለመዋጋት ብቁ የሆነ ዜጋ ያላት ቴህራን 3.8 ሚሊዮን ከያዘችው ቴል አቪቭ የተሻለች ናት። በሰራዊት ቁጥር ሁለቱ ሀገራት በመቶ ሺዎች ልዩነት አላቸው። ኢራን 610 ሺህ ወታደሮችን ከ350 ሺህ ተጠባባቂ ጦር ኃይል ጋር የያዘች ሲሆን እስራኤል በበኩሏ 170 ሺህ ወታደርና 465 ሺህ ተጠባባቂ ጦር አላት። የIISS አሃዞች እንደሚያመለክቱት እስራኤል ለውጊያ ዝግጁ የሆኑ 340 ወታደራዊ አውሮፕላኖች ሲኖሯት ይህም ኢላማ የለዩ ጥቃቶችን የመፈጸም ብቃትን ይሰጣታል። ካሏት የጦር ጀቶች መካከልም ረጅም ርቀት ተጉዘው ጥቃት የሚፈጽሙት የF-15 አውሮፕላኖች፣ እጅግ ዘመናዊዎቹ የF-35 አውሮፕላኖች ደግሞ ከራዳር እይታ ውጭ የሚጓዙ ሲሆኑ ፈጣን አጥቂ ሄሊኮፕተሮችም አሏት። ኢራን ደግሞ 320 የሚደርሱ የውጊያ ብቃት ያላቸው አውሮፕላኖች ባለቤት ናት። ጀቶቿ የ1960ዎቹ ስሪቶችን ጨምሮ F4፣ F5 እና F14 የጦር አውሮፕላኖች እንዳሏት IISS ገልጿል። የኦስሎ የሰላም ጥናት ተቋሙ ኒኮላስ ማርሽ እንደሚሉት ኢራን ካሏት አሮጌ የጦር አውሮፕላኖች መካከል ምን ያህሉ መብረር እንደሚችሉ ማወቅ አስቸጋሪ ነው።
ምክንያቱም የአውሮፕላኖቹን መለዋወጫ በአሁኑ ጊዜ ማግኘት በጣም አስቸጋሪ በመሆኑ ነው ይላሉ። የ145 ሀገራትን ወታደራዊ አቅም ደረጃና ዝርዝር መረጃዎች ይፋ ያደረገው Global Fire Power ኢራንን 14ተኛ፣ እስራኤልን ደግሞ 17ተኛ ደረጃ ላይ አስቀምጧል። እስራኤል በአየር ኃይል የበላይነቱን ስትይዝ፣ በእግረኛ ጦርና በባህር ኃይል ኢራን ትበልጣለች። IISS እንደሚለው ዘመናትን ያስቆጠረው የኢራን ባህር ኃይል 220 መርከቦች ሲኖሩት እስራኤል ደግሞ 60 የሚሆኑ መርከቦች አሏት። እስራኤልና ኢራን የሚጋሩት የውሃ አካል ስለሌለ በባህር ኃይሎቻቸው አማካይነት ግጭት ውስጥ የመግባት እድላቸው ጠባብ ነው። ነገር ግን በኢራን የሚደገፉት የየመን ሁቲ ታጣቂዎች በኤደን ባህረ ሰላጤና በቀይ ባህር በኩል በሚያልፉ የእስራኤልና የምዕራባውያን መርከቦች ላይ ጥቃት እያደረሱ ነው።